አልሲሲ የምድራችን ጨካኙ ሰው፣ የአልሲሲ ያልተሰሙ ጉዶች። ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች እንደምን አላችሁም? በዛሬው ዝግጅታችን የምድራችን ጨካኙ ሰው ስለሚባሉት የግብፁ ፕሬዝደንት አልሲሲ እናያለን። የግብፁ ፕሬዝደንት ፊልድ ማርሻል አብዱል ፈታህ አልሲሲ ሲታዩ ቀሰስተኛም፣ የተረጋጉና ቅን አሳቢ ይመስላሉ። ከፊታቸው ልዝብ ያለ ፈገግታና እርጋታ ማይጠፋባቸው አልሲሲ ከጀርባ ያላቸው ማንነት ግን ፍጹም ሌላ ነው። አሁን ከስልጣን ላይ ካሉ እጅግ አደገኛ መሪዎች መካከል አንደኛው ናቸው። ሴራ፣ ክህደትና ከጀርባ መውጋት አልሲሲ የተረማመዱባቸው የስልጣን ደረጃዎች ናቸው። ኢትዮጵያን በመጥላት ወደር የላቸውም። እንደ ቀድሞቹ የግብፅ መሪዎች እንደ ጋማል አብደል ናስር፣ እንደ ሙርሲ አይፎክሩም። አልሲሲ ከየትኛውም የግብፅ መሪ በላይ የኢትዮጵያን አሁን ላይ ፈተና ውስጥ እያስገቡ ነው። በአራት አቅጣጫ የኢትዮጵያ ላይ ከባድ አደጋ ደቅነዋል። የኢትዮጵያ ይህን ሰው እንዴት ተመክተው እንዴት ትከላከለው ለሚለው ማንነታቸው ማወቅ አስፈላጊ ነው። ፊልድ ማርሻል አብዱል ፈታህ አልሲሲ የምድራችን ጨካኙ ሰው፣ የምድራችን አደገኛው ሰላይ፣ በማስመሰልና ከጀርባ በመውጋት ወደር የሌላቸው፣ አሜሪካ በራሷ ግዛት ኮትኩታ ያስተማረቻቸው ሰው አልሲሲን ብዙ ያልታወቁ ማንነቶች አሏቸው። ለመሆኑ አልሲሲ ማን ናቸው? እስከ ፍጻሜው ድረስ አብራችሁን ቆዩም። አብዱል ፈታህ አልሲሲ አልሲሲን የሆኑት ገና አሜሪካ እያሉ ነው። ከዛሬ 17 ዓመታት በፊት አልሲሲ በአሜሪካ የጦር ትምህርት ቤት ነበሩ። ማዕረጋቸው ደግሞ ብርጌዴር ጄኔራል ነው። የሰላይ ማዕረግ የለውም እንጂ አደገኛ ሰላይ ነበሩ። እኚህ ኢትዮጵያ ጠል ጄኔራል አሜሪካ እያሉ ዴሞክራሲ በመካከለኛው ምስራቅ በሚል ርዕስ 12 ገጾች ያሉ ጥናታዊ ጽሑፍ አቀረቡ። ግብፃዊ ብርጌዴር ጄኔራል ቀጠሉና ጥናታዊ ጽሑፌን ለሕዝብ ይፋ አታድርጉብኝ ሲሉ ተማጸኑ። ሆኖም በአሜሪካ መረጃ የማግኘት መብት ሕግ መሰረት የዚያ ግብፃዊ ብርጌዴር ጄኔራል ጥናታዊ ጽሑፍ ነሐሴ 2 ቀን 2005 ዓ.ም ለሕዝብ ይፋ ሆነም። የብርጌዴር ጄኔራሉ አልሲሲ ጥናታዊ ጽሑፍ ባጭሩ እንዲህ የሚል ነበር። ብርጌዴር ጄኔራል አልሲሲ በተደጋጋሚ ትምህርት የቀሰሙበትን፣ እየተማሩ የኖሩበትን የሀገራቸው ግብፅ የቅርብ ወዳጅ የሆነችው ታላቋን አሜሪካ በመካከለኛው ምስራቅ የሚገኙ በርካታ አምባገነኖችና ወሰን የሌለው ስልጣን የተቀራመቱ መንግስታት ላይ የእርግማን ያህል የወቀሳ ዝናብ አዘነቡ። ብርጌዴር ጄኔራሉ አሜሪካም ተደማ በአግራሞት አየቻቸው። ወደፊት ምን እንደሚሆኑ እየቃኘቻቸው ነበር፣ እየሰለለቻቸው ነበር። ጭካኔያቸውን ማስመሰላቸውን እዚያው እያየች ነበር። ጄኔራሉ አያያዙና አሜሪካንን በነገር ለመሸንቆጥ እንዲህ ሲሉ ጠየቁ። አልሲሲ ናቸው እዚያው አሜሪካ እያሉ ይህንን የሚሉት። አሜሪካ ምን ይሁን ብላ ነው ኢራቅን በተከታታይ የወረረቻት? ራሷ አሜሪካ ማን ሆነችና ነው ኢራቅን የምትወረው? በማለት ጥያቄዎች አነሱና ራሳቸው እየመለሱ የአሜሪካንን ድርጊት አወገዙ። በድብቅ ስልጣን ናፋቂነት እየናወዙ እንደነበር ግን አሜሪካ ተረድታቸዋለች። አሜሪካ ስልጣንን የሚወድ መሪ ትወዳለች። እናም የስልጣን ጥም ያለባቸውን ፈልጋ መሪ ታደርጋለች። ምክንያቱም መሪ ከሆኑ በኋላ አሜሪካ ስልጣናቸውን እያስጠበቀች የፈለገችውን ታሰራቸዋለች። አሜሪካም አልሲሲን ለግብፅ መሪነት ያጨቻቸው ገና ተማሪዋ እያሉ ነበርም። ብርጌድ ጀነራል የነበሩትና የአሁኑ ፊልድ ማርሻል አልሲሲ የግብፅ ወንበራቸውን እያመቻቹ ነበር። ቀጠሉና በታማኝነቱና የቅርብ ወዳጅነቱ ወደ አሜሪካ ስልጣን የላኩትን የያኔው የአገሩ ግብፅ ፕሬዝደንት ሌተና ጄኔራል ሁሴን ሙባረክ አገዛዝንም ያብጠለጥሉ ጀመር። ለምሳሌ እንዲህ አሉ። የአንድ ሀገር የጸጥታ ወይም ደህንነት ኃይል ወይም ተቋም ለሀገር እድገትና አስተዋጽኦ ማድረግ ሲገባው የግብፅ የጸጥታና ደህንነት መስሪያ ቤት ግን የአገሪቱ ገዢ ፓርቲ የሆነውን ብሔራዊ ዴሞክራሲ ፓርቲን እያገለለ ይገኛል ሲሉ የወቀሳ ናዳም ወረወሩ። የግብፅ የመረጃና ደህንነት አገልግሎት አሰራርን ክፉኛ አማረሩ። የጸጥታ ደህንነት መረጃና ወታደራዊ ሰላይ ባለሙያው ባልደረቦች መረጃና የወታደራዊ ስለላ ባለሙያ ባልደረቦቹ ግን የት ላይ ቆመህ ማንን ታማለህ አሉት። ብርጋዴር ጄኔራሉ ግን አሜሪካ ሆነው እንጀራቸውን እየጋገሩ ነበርና ቀጠሉ። ዓላማቸው ግብፅን መምራት ነበርና ቀጠሉ። በስልጣን ላይ ያሉ ሹማምንት የተንደላቀቀ ኑሮ እየኖሩ አብዛኛውን ግብፃዊ ግን ትንሽ የዕለት ጉርስ ለማግኘት ሲታገል ይስተዋላል። በግብፅ ውስጥ የምጣኔ ሀብት አጠቃቀም እኩል ያልሆነም ኢፍትሐዊ ነው ሲሉ በአሜሪካ 1.3 ቢሊዮን ዶላር ወታደራዊ ድጋፍ መካከል ያሻቸውን እየገሸለጡ የናጠጡ የስራ ባልደረባ ጄኔራል መኮንኖች ሁሉ አብረው ወረፏቸው።
ዘለፏቸው። ብርጋዴር ጄኔራሉ ግን መናገራቸውና መጻፋቸውን ቀጠሉም። የግብፅ መገናኛ ብዙሃን ለመንግስት ታማኝ በመሆናቸው በዴሞክራሲያዊ መንገድ መንግስት እንዳይገባም እንቅፋት ሆኗል። ከመንግስት እይታ ውጪ አያዩም፣ አመለካከታቸውና አሰራራቸው የተንሸዋረረ ሆኗል በማለት አላግጡባቸው፣ አንጓጠጧቸው። በመጨረሻም በግብፅ ከ35 እስከ 40% የሚሆን ማንበብና መጻፍ የማይችሉ መሀይማን አሉና በግብፅ ግዛቶች ያሉትን ከፍተኛ ያልተማረ ኃይል ቁጥር ለመቀነስ መንግስት አበክሮ አልሰራም ሲሉ ሀገራቸው የትምህርት ያለህ እያለች እንደምትጮና ፖለቲከኞች ደግሞ ያልተማረውን ህዝብ ለራሳቸው አጀንዳ ማስፈጸሚያ እንደሚጠቀሙበት በእጅ አዙር አመለከቱም። ይህንን ሁሉ ካደረጉ በኋላ ቀጣዩ የግብፅ መሪነት ማዕረግ ከአሜሪካ ተቀብለው ወደ ግብፅ መጡ። እንግዲህ ልብ በሉ፣ አልሲሲ አሜሪካ እያሉ የሚያወሩትና እዚህ ከገቡ በኋላ ያደረጉትን ታያላችሁ። ያ ግብፃዊ ብርጋዴር ጄኔራል የአሁኑ ፊልድ ማርሻል አልሲሲ ሀገራቸው ከገቡ በኋላ ሌላ ሰው ሆኑ። እንደውም እጅግ በጣም ጉደኛና እርም የበላ ጄኔራል ተባሉ። ይኸውም እንደ አውሮፓውያን አቆጣጠር August 12 ቀን 2012፣ በእኛ ነሐሴ 6 ቀን 2004 ዓ.ም የሙሉ ጄኔራል ማዕረግ ያላበሳቸውን የግብፅ ጦር ኃይሎች ኢታማዦር ሹምና መከላከያ ሚኒስትር ሹመት የሰጣቸውንና በምርጫ ወደ ስልጣን የመጡትን የቀድሞ ፕሬዝዳንት መሐመድ ሙርሲን በወታደራዊ መፈንቅለ መንግስት ገለበጡ። ወዲያውም በሁኔታው ግራ ተጋብተውና ግብፅ በተናወጠችበት በዚያን ወቅት ግልብጥ ብለው ወደ አደባባይ ለወጡ ግብፃውያን አልሲሲ አይናቸውን በጨው አጥበው በድፍረት ህዝብ ፊት ቀርበው እኔ የቀድሞውን የግብፅ ፕሬዝደንት መሐመድ ሙርሲን የከዳሁት አይመስለኝም ብለው ተናገሩ። ቃላቸውንም አጠጡ፣ አጭበረበሩ፣ አይን ያወጣ ክህደት ፈጸሙ። አምነው አሜሪካ የላኩትን ማዕረግ ሹመትና ከፍታ የሰጡትን የአገሪቱን መሪ ሙርሲን ከስልጣናቸው ከመገልበጥ በላይ መክዳት ምን አለም? በአልሲሲ ዘንድ ግን ይህ እንደ ክህደት የሚቆጠር አልነበረም። ምክንያቱም ፊልድ ማርሻሉ ከዚህ በላይ ክህደት ይፈጽማሉ። ለዚህም ነው በርካታ ፖለቲከኞች ባለ ሁለት ስለቱ ጎራዴ ወይም በሁለት በኩል የሚያርደው ጄኔራል በማለት የሚጠሯቸው። ጄኔራሉ ከአሜሪካ ወደ ሀገራቸው ግብፅ ተመልሰው በህገ ወጥ መንገድ በወታደራዊ ኃይል ስልጣን ከተቆናጠጡ በኋላ ግን በግብፅ የውጭ ዜጎች የሚታሰሩበት፣ የሚደበደቡበት፣ የሚገረፉበት፣ የሚንገላቱበት፣ የሚሰደዱባት፣ ሰበብ ተፈልጎ የሚከሰሱባት ብሎም ተገድለው የሚጣሉባትና ወደ ግብፅ እንዳይገቡ የሚታገዱባት ሀገር ሆነች። ግብፅ እንደ ፈርዖኖቹ ዘመን ሴራዋና ክፋቷ አደገም። በኢትዮጵያ ላይ የምትሰራው ሴራም ገዘፈም። ጄኔራሉ እጅግ አምባገነንና ጨካኝ በመሆናቸው ግብፃውያን የማህበረሰብ አንቂዎች፣ ጋዜጠኞች፣ ብሎገሮች፣ ጦማሪዎች፣ አርቲስቶች፣ ደራሲያን፣ ተመራማሪዎች፣ ምሁራን፣ የሀገር ሽማግሌዎች፣ የማህበረሰብ ተወካዮች፣ የንግድ ማህበር መሪዎችና ሌሎች ግብፃውያን ለእስርና ወከባም፣ ለስቃይ፣ ለእስራትና መጉላላት የሚዳርግ የአገዛዝ ስርዓት ዘረጉም። ይህ በእርግጥም የሁሉም የአፍሪካ መሪዎች ችግር ነው። ስድስት መካነ ድሮች ወይም website ን ጨምሮ አያሌ የፕሬስ ውጤቶችን ዘጉም። ጋዜጠኞችን በማሰር ኢትዮጵያን በለጡ። በአንድ ቀን ጀንበር ከ800 በላይ ሰልፈኞች የገደሉና ስልጣን ከያዙበት ጊዜ ጀምሮ በ10 ሺዎች የሚቆጠሩ ተዋጊዎችን፣ የፖለቲካ እስረኞች እንዲሰቃዩ በማድረግ ቁጥር አንድ ተጠያቂ ናቸው። አልሲሲ በመቶ ሺዎች ለእስር የዳረጉ ጨካኝ ወታደራዊ አምባገነን መሪ ሆኑ። የግብፅ ቁልፍ የመረጃ ደህንነት ስለላ አገልግሎት The General Intelligence Service፣ በአረብኛ ጊሃዝ ኢል ሙካባራት ኢል አማን መሐመድ፣ ሙስጣፋና ሐሰን የተባሉ ሶስት ወንድማማች ልጆችን እንዲያሽከረክሩ አደረጉም። በኢትዮጵያ ወዳጆችና አጋሮች ላይ እጅግ አደገኛ የሆነ የሐሰት ጥላቻ፣ የትንኮሳ ወይም የጸብ አጫሪነት፣ የግጭት ዜናዎች፣ ዘገባዎች፣ ሀተታዎች፣ ልዩ ትንታኔዎች፣ አርቲክሎች፣ talk show ዎች፣ ፕሮግራሞችና ዶክመንታሪ ፊልሞችን ጭምር በማሰራጨት የታወቁ ክፋትና ተንኮልን እንደ ዝናር የታጠቁ የግብፅ መገናኛ ብዙሃን ድረገጾችና በኦንላይን መረጃ የሚያስተላልፉት ሚዲያ ተቋማትን በመረጃ ደህንነት፣ በቅኝትና ስለላ ተብትበው አደራጅተዋል። የአብዱል ፈታህ አልሲሲ እኩይ ተግባር የተንኮል ስትራቴጂ የቃኘችው ኤሚ ሃውስቲን ሆልማስ የተባለች ምሁርና ጸሐፊ እርሱ አሜሪካ ሳለም እንደ አንድ የውጭ ሀገር ተማሪ እታሰራለሁ፣ እፈራለሁ፣ የውጭ ሀገር ሰላይ ነህ ተብዬ እከሰሳለሁ አሊያም እሰጋለሁ ሳይል ሀሳቡን በነጻ የመግለጽ መብቱን ተጠቅሞ የሚፈልገውን ተግባራዊ አደረገ በማለት የአሜሪካ ቆይታውና በሀገሩ ተግባራዊ እያደረገ ያለው ፍትህና ሰላም የራቀው፣ መልካም አስተዳደር ያልጎበኘው፣ ፍርሃት ያረበበው፣ ህዝብን ስጋት ላይ የጣለውና አፈና የጎበኘው ጸረ ዴሞክራሲያዊ አምባገነናዊ አገዛዝ የሰማይና የምድር ያህል መራራቁን አመላከተች። አልሲሲ የምድራችን አደገኛው መሪ፣ አልሲሲ እጅግ አደገኛ ሰላይ፣ አስመሳይ እንዲሁም አምባገነን ናቸው። በእርግጥ አምባገነንነት የአፍሪካ መሪዎች መለያ ቢሆንም ግብፅ በዚህ የተሻለች ነበረች። አልሲሲ ግን ሰቅለውታል። አበቃን። መልካም ጊዜን ተመኘን።